ሳሚ እህቱ ጋር ተመልሶ እየሄደ እያለ ማማዬ ለሉሲ ትደውልና ሉሲ እባክሽ ወንድሜን ተከተዩ፣ ጥሩ ስሜት ላይ ሆኖ አይደለም የወጣው ከቤት እና እባክሽን ደውይለትና ተከተዩ፣ ስጠራው አልሰማኝ ያለ ጥሎኝ ሄደ ትላታለች። ሳሚ ግን እዛው እቤት ሄዶ ሱራፌል ጋር ተጣልቶ ወደ ቤት እየተመለሰ ነበረ። እናም ስልኩን እያወራች እያለ በር ከፍቶ ሲገባ ወይ መጣህ እንዴ ሳሚ፣ እኔ እኮ እንዴት ዝም ብሎኝ ሄደ ብዬ በጣም ተጨንቄ ነበር ትለዋለች። አዎ መጥቻለሁ ማማዬ ደህና ነኝ ይላታል። እና ቆይ ምን ሆነ ነው እንደዛ ሆነ የሄድከው? ማማዬ አንቺን ማን እንደዚህ እንዳደረገሽ ደርሼበታለሁ አውቄዋለሁ ሲላት ትደነግጣለች። ማን ነው ስትለው ሱራፌል ነበር። የዛን ቀን የቤዛን መኪና እሱ ነበር የያዛትና እሱ ነው የገጨሽ ሲላት፣ እና ታዳ ምን ሁኜ ነው እሺ ለምንድን ነው እንደዛ አድርጎኝ የሄደው ትለዋለች። ዝም በይው እሱን አላስይዘውም፣ ለፖሊስ አይደለም የማስይዘው እሱን እገለዋለሁኝ። ያንቺን ደም በአስፓልት ላይ እንዳፈሰሰው እኔም የእሱን ደም አፈሰዋለሁ በአደባባይ ይላታል። እባክህ ወንድሜ ሳሚ እንደዚህ እንዳታደርግ ምንም ነገር እንዳታደርግ ስትለው ትማጸነዋለች። ሳሚ ግን እቅዱን አቅዶ ነበረ። ምክንያቱም ሱራፌልም ተጸጽቶ ስለነበር የሳሚን እህት አሳክማለሁ፣ እኔ እስከ ዛሬ ላደረኩት ነገር ይቅርታ ጠይቃለሁ፣ ሳሚንም እሷንም ይቅርታ ጠይቃችኋለሁ እያለ በነበረበት ሰዓት ቤዛም እባክህ ጊዜ የለም ትለዋለች። ጊዜ አለኝ፣ ከዚህ በኋላ እኔ ያጠፋኋቸውን ነገሮች ሁሉ ለማስተካከል የምሮጥበት ጊዜ ነው፣ እባክሽ ቤዝ ይላታል። ቤዛ ግን ሱራፌልን ትረዳው አልቻለችም። እሷ focus ሷም ቤትና መኪናውን በስሟ እንዲያዞርላት አሊያ ደግሞ ለመሸጥ ነው። እናም እባክሽ ተይ፣ ቆይ እስኪ ተረጋጊ፣ ቀስ ብዬ እሸጥልሻለሁ። ይህን 15 ቀን ስጠኝ አይደል ያልሽኝ? በቃ 15 ቀን ትንሽ ቀን ናት። እናም እባክሽን እስከዛ እንኳን ያለውን ሰላም አትሰጭኝም ነው ወይስ እዛን ቦታውን አሁን በስምሽ ካዞርኩልሽ እንደማትፈልጊኝ አውቃለሁ። ብዙ ፈላጊ እንዳለሽ እኮ አውቃለሁ ቤዛ እባክሽን ይላታል። ግን አንድ ነገር ልንገርህ ሱራፌል፣ ከዚህ በኋላ እቺ ትጂ የምትባል ሰው እዛ ቤት እንዳትመጣ እዚህ ቤት እንዳትመጣ ስትለው ምክንያቱም ሳሚ ቪዲዮ ቀርጻ ለኪሩቤል እንደሰጠችው ኪሩቤል ደግሞ ለሳሚ እንደሰጠው ስለተናገረ እውነታውን ስላወጣ እንዴት ቪዲዮ ቀርጻ ለዶክተር ታሳያለች ብላ ሱራፌልም ሆነች ቤዛ ሁለቱም እጅግ በጣም ተናደዋል። ትጅም ወደዛ ቤት ላለመመለስ እያሰበች ነው። ከዚህ በኋላ እዛ ቤት ከተመለስኩኝ ምክንያቱም ቤዛም ሆነች ሱራፌል እንደማያቀርቡኝ አውቃለሁ። ስለዚህ ዶክተሩንም ካንተ ጋር ልኑር ብላ ስትማጸነው ነበር አንገቷን ያነቃት። ጭራሽ ከኔ ጋራ እንደውም ከዚህ በኋላ ከኔ ጋራ መኖር አትችይም፣ አይደለም መኖር ይቅርና ከኔ ጋር መገናኘት አያስፈልግም። ከዚህ በኋላ ላለው ነገር ራሴ ጨርሰዋለሁኝ። ምክንያቱም ለእኔ ብለሽ እንዳላደረግሽ እኮ ደግሜ እነግርሻለሁ። ይሄንን ጉዳይ ጓደኛሽን ስለምትጠያትና ስለምትቀኝባት ነው እንደዚህ አድርጊ ስልሽ እንኳን ሳታንገራግሪ እሺ ያልሽኝ። ስለዚህ አምጪ የሰጠውሽንም ብር ይልና የተሰጣትን ብር ሁሉም ተቀብሏት ባዶ እጇን ከመኪና ውጭ፣ ከዚህ በኋላ ከመኪና ላይ ካልወጣሽ እጄን አንገትሽ ላይ ካሳረፍኩ እዩልሽ ማንም አያስጥለኝም ሲላት ትጅም በድንጋጤ ከመኪና ወጥታ ስትሄድ ሱራፌል መንገድ ላይ ያገኛታል። በዛና አጋጣሚ ሱራፌልም ይይዛትና ከኋላ ጸጉሯን ሲይዛት ደሞ ማን ነው የመጣብኝ ብላ ዞር ስትል ሱራፌል ነበር። እንዴ ምን ሆነህ ነው አንተ ደግሞ ጸጉሬን ያዝከው ስትለው አንቺ ምንድን ነው እያደረግሽው? ምን እየሰራሽ ነበር ሲላት ምንድን ነው ዶክተር ኪሩቤል ደወለልህ እንዴ ነገረህ ስትለው ስለምኑ ስለ ቪዲዮ ነገረህ እንዴ ትለዋለች። ከቪዲዮ ጀርባም ዶክተር አለበት እያልሽ ነው አደለ ሲላት እንደዛ ማለት አይደለም ትለዋለች። በጣም ጥሩ ተዩ፣ አንቺ ግን ከዚህ በኋላ ላይሽ አልፈልግም ሲላት አሁንም ጸጉሯን ጨምድዶ ሲይዛት እባክህ ሱራፌል ጸጉሬን እያሳመምከኝ ነው ልቀቀኝ፣ ጥላቶችህ በዝተዋል። አሁን ሚስትህን ሳይሆን ማቅረብ ያለብህ እኔን ብታቀርበኝ ይሻልሃል። ለህይወትህ የምታደገው እኔና እኔ ብቻ ነኝ ስትለው በፍጹም ከዚህ በኋላ አንድ ነገር ልንገርሽ ትጂ እኔም ጋ ሆነ ሚስቴ ጋር እንድደርሽ አልፈቅድልሽም ይላታል። አንድ ነገር ልንገርህ ማንም ሰው እንደማይፈልግህ አስረግጬ እነግርሃለሁ፣ ግን ደግሞ ፈልግኸኝ ትመጣለህ ወደ እኔ ትለዋለች። እሱም እሱን የምናይ ይሆናል። ግን ከዚህ በኋላ እንዳይሽ አልፈልግም፣ ካጠገቤ ጥፊ ሲላት፣ እሷም ከዚህ በኋላ እዩልህ ራስህ ፈልገኝ ትመጣለህ እንጂ እኔ አይደለሁም ፈልጌህ የምመጣው፣ ግን ህይወትህ አደጋ ላይ እንደሆነ አስረግጬ ልንገርህ ሱራፌል እወቅበት። እውነቴን ነው ምልህ፣ ህይወትህን ላተርፍልህ የምችለው እኔና እኔ ብቻ ነን ስትል ትነግረዋለች። ሱራፌልም እሷን አልሰማም። ቆይ እንዴት ነው ግን ባንዴ ሰውም ሰይጣንም መሆንም የሚቻለው? እች ልጅ ለምንድን ነው ባንዴ ሰውም ሰይጣንም የሆነችው? እንዴት ገብታ መኝታ ቤት ካሜራ አስቀምጣ ቪዲዮ ቀርጻ ለሌላ ሰው አሳልፋ ትሰጣለች? ምን አይነት ጉድ ነች? ሲል እየተናደደ ወደ ቤቱ ይመለሳል። እናም በዛ አጋጣሚ እናም ሱራፌል ወደ ቤት ከመጣ በኋላ ምንም ነገር አላለም። ዝም ብሎ ገብቶ ቁጭ እንዳለ ቤዛ መኝታ ቤት ስለነበረች ነይ ሳሎን ነኝ ብሎ ይደውልላታል። እሺ ትለውና እስከምትመጣ ድረስ ይልና መጠጥ አዘጋጅቶ ይጠብቃታል። ይኸውልሽ ይሄ ነገር ለብዙ ነገር ፈውስ ነው እያለ ለጉዷ ባለቤቴ ከዚህ በኋላ እሷን የማስደሰት ስራ ነው ያለኝ እያለ ብቻውን እያወራ ቁጭ ብሏል። እናም ሳሚም ከነሱ ቤት እንደሄደ ዶክተርን መንገድ ላይ ያገኘዋል። እሺ ሳሚ እንዴት ነው ሲለው፣ ግን አንተ ግን ቆይ ምንድን ነው ሀሳብህ አልገባኝም። እንዴት ነው ባለፈው እኔን እንደዛ ስታረገኝ ነበር፣ አሁን ደግሞ ሳሚን ምን ሱራፌልን ምን እንዳረግልህ ነው የፈለግከው? ለምንድን ነው ሱራፌልን በዚህ ልክ ያጠመድከው አሁን ሲለው ይጠይቀዋል። በፍጹም እኔ እውነታውን ልንገርህ ብዬ ነው፣ የእህትህን አካል መጉደል ምክንያት እሱ እንደሆነ ልንገርህ ብዬ ነው እንጂ እኔ ከሱራፌል ምንም ነገር እንደሌለኝ ልንገርህ ይለዋል። በፍጹም እንደዛስ አይመስለኝም። አንተ ሱራፌልን አስገድለህ ቤዛ የራስህን ለማድረግ ነው አደለ እቅድህ? አንድ ነገር ልንገርህ፣ ቤዛን አንተም ሆንክ ሱራፌል አይዟትም፣ ማናችሁም አታገኟትም፣ እኔ ሳሚ ቁሜ እየሄድኩ ይለዋል። እሱን አብረን ብናይ አይሻልም ሳሚ? እሱን ለእኔ ተው ይለዋል። በፍጹም አልተውልህም። ይኸውልህ ግን አርፈ ብትቀመጥ ይሻላል። ከዚህ በኋላ ምንም አይነት ነገር አልፈልግም። ምንም አይነት ነገር ከዚህ በኋላ ለእህቴን ለእኔና ለእኔ ተውልኝ። እኔ ራሴ እህቴን አሳክማታለሁ። አትከታተሉኝ፣ አትምጣ፣ ቤቴ እንዳትመጣም በቃ ይኸው ቪዲዮን ሰጠው አይደለ እንዴ ማስረጃ ምንድን ነው የምትለው ሲለው፣ ስለ ቪዲዮ ምንም ትክክለኛ ማስረጃ አይደለም፣ አያገባኝም፣ ሰጠኸኝም አልሰጠኸኝም አይመለከተኝም፣ የእህቴን ጎደሎ አይመልስልኝም ይለዋል። እሱ ግን በዛን ሰዓት እናም ያችን መቅሰፍት ተከትሎ እነሱም ሲጨዋወቱ ቆዩና በልሺ ይለውና ሳሚም ጥሎት ወደ ቤቱ ይሄዳል። እናም በዛን ሰዓት ቁጭ ብሎ በር ላይ ተቀምጦ ያለ ለቅንጅርት ይደውና ቅንጅርት እዩልህ ሳሚ እህቴን የገጫት ራሱ ሱራፌል እንደሆነ ተናግሯልና ስለዚህ ጠብቃችሁ እሱን ማጥቃት እንዳለባችሁ ላስጠነቅቅህ ነው ሲለው፣ ግን ደግሞ ይውልህ ለማንም ወሬ እንዳታወራ ነግሬሃለሁ ይለዋል። እናም ቅንጅርትም ችግር የለውም እሱን ለኔ ተው ወንድሜ ሲለው፣ አዎ ምክንያቱም እህቴ እንደዚህ ሁና እንዲቀር አልፈልግም እና የእህቴን አካሏን ያጎደላትን ሰው እሱን ደግሞ ወይ አካሉን ወይ ህይወቱን ማጣት አለበት ሲል ይነግረዋል። እሱን ለኔ ተው ችግር የለውም። እናም የሳሚ ሰዎችም ሱራፌል ከቤት እንደወጣ ያዩትና ሲመለስ ምክንያቱም ቀን ስለነበረ እሱን መግደልንም ሆነ መውጋት የሚፈልጉት ጨለማን ተንተርሰው ስለነበር ሳሚ ወደ ቤት መጥቶ በር ላይ ቆሞ እያንኳኳ በነበረ ሰዓት ይመጣል። አንድ የማያውቀው ፊቱን የተሸፈነ ሰው ይመጣና አንተ ሲለው አቤት ማልበል ምንድን ነው ይለዋል። ምንድን ነው ማልበል ምናምን የምትለው ሲል አልገባኝም። ምን ሆነ ነው? በሰላም ነው ወንድሜ? አላወቅኩህም ይለዋል። ችግር የለውም ቀስ ብለን ብንተዋወቅ አይሻልም ሲለው ሰላም በለኝ ይለዋል። እሺ ይልና ሱራፌልም እንደ ማንኛውም ሰው ሰላም ይለዋል። በዛን ሰዓት ግን ይወጋው በቢላ ያቀፈው መስሎ በቢላ ሆዱን ሲወጋው ሱራፌል ምንድን ነው? ምን እያደረክ ነው? አንተ ማነህ ሲለው ስለ ማንነቴ በኋላ እነግርሃለሁ ይለዋል። ምን ሲል አዎ እነግርሃለሁ ይለውና ወግቶት እሱ ወደው ዘወር ብሎ ጥሎት ሲሰወር ሱራፌልም ዞር ዞር ብሎ ሰዎች ቢያይ ምንም አይነት ሰው ባጠገቡ የለም፣ በሩም አልተከፈተለትም። እናም ወይኔ ወይኔ ጉድ ሆንኩ እያለ ሱራፌልም ቁስሉን በእጁ ይዞ ደሙ እየፈሰሰ በር ላይ ቁጭ አለ። አቅም ሲያንሰው እሱም ወደኋላ ሸርተት ይልና ይወድቃል። ይኸውልህ ሳሚ የምስራች ሱራፌልን ጨርሽልሃለው ይለዋል። ምን? ብራቦ ብራቦ፣ አዎ የኔ እህት ደም እንደፈሰሰ አይቀርም ይለዋል። አዎ እንደዛ ነው። ስለዚህ አሁን ደግሞ የሚቀረኝ አንድና አንድ ይሄ ዶክተር ተብዬው ነው።